السلام عليكم ورحمة الله وبركاته። ኢንሻአላህ አሁን ቆይታ ይኖረናል። ይህም የዛሬው ደግሞ አንድ ልኩን አላውቅ ያለ ዋሃብያ በቲክቶክ ላይ ሲዘባርቅ የተገኘውን ነው። እሱን ኢንሻአላህ ንግግሩን በመካከል እያሰማኋችሁ መልስ መስጠት የሚያስፈልግበት ቦታ ላይ መልስ እየሰጠን ስህተቱን እያረምን እንሄዳለን ማለት ነው። እስከ መጨረሻ ንያችሁን ለአላህ በማድረግ እንድትከታተሉ አስታውሳችኋለሁ። ይህ የሚዳሰሳቸው ርዕስ ሁለት ወይንም ሶስት እንላቸው እንችላለን። ስለ ሐዲሱል ጃሪያ የባሪያዋ ሐዲስ ተብሎ የሚገለጸው አለ። እንደዚሁም ደግሞ ሐዲሱ ንዙል ብለው ዑለማዎች የሚገልጹት አለ። እነሱን ነው። መቼም ጥመት ያለበት ሰው ሁልጊዜ ሙተሻቢሆችን በመከታተል ላይ ነው ማለት ነው እምነቱን የሚገነባው። ይሄ ነቢያችን ዓለይሂ ሰላቱ ወሰላም እንደገለጹት ነው ነገሩ ማለት ነው። ዓኢሻ ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል ብላ ስታስተላልፍ ኢዛ ረአይቱም አለዚነ የተቢዑነ ማ ተሻበሀ ሚንህ ፈኡላኢከ አለዚነ ሐዘረ አላሁ ዐንሁም ፈሕዘሩሁም ብለዋል ትላለች። እነዚህ ሙተሻቢሆችን የሚከታተሉ ሰዎችን ስታገኟቸው ተጠንቀቋቸው፣ አላሁ ተዓላ ከነሱ አስጠንቅቋል። ምን በማለት ፈአማ አለዚነ ፊ ቁሉቢሂም ዘይጉን ፈየተቢዑነ ማ ተሻበሀ ሚንህ ብሎ ማለት ነው። ስለዚህ የእምነት ችግር ያለበት ሰው ሁልጊዜ ሰውን ለማወናበድ ይጥራል። የዛሬው እንግዲህ ገለጻ የምናደርገው የቲክቶክ ኡስታዝ ነው፣ ዋሃብያ ነው። መቼም የዋሃብያ ነገር የሚያልቅ አይደለም። መልስ የተወሰነ እንሰጠዋለን ኢንሻአላሁ ተዓላ። ምን ይላል እንስማው።
ነው አለቻቸው። እኔ ማን ነኝ? አንተ የአላህ መልእክተኛ ነህ አለች፣ መሰከረች። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም እቺ ሙእሚን ነች ነፃ አውጣት ብለዋሉ ስትላቸው እሳቸው የፈለጉበት ኑሩ ራህመቱን ነው የፈለጉበት ወደ ላይ መሆኑን አይደለም ብሎ ታዊል ያደርግላል።
እዚህ ጋር አሁን መጀመሪያ ቅድሚያ ማለት ነው ምን ይላሉ ዑለማዎች? አልዕልሙ ቀብለ አልቀውሊ ወልዐመል ይላሉ። እውቀት ከመስራትም በፊት ከመናገርም በፊት ይቀድማል። ረድ እሰጣለሁ ብሎ አህባሽ በሚላቸው ሰዎች ላይ ወይንም በአህሉ ሱና ወልጀማዓ በሱፍያዎች ላይ መልስ እሰጣለሁ ብሎ ተነሳ። ግን መጀመሪያ ምን እንደሚሉ ራሱ አላያውቅም። እሱ በጅህልና ተጋርዷል ማለት ነው፣ የተጋረደ ነው። እንደገና ደግሞ ኑሩ ራህመቱን ነው ይላሉ፣ ታዊል ያደርጋሉ በዚህ መልኩ አለ። ኑሩ ራህመቱን ነው ብሎ ደግሞ ማን ነው ታዊል ያደረገው? ኑሩ ራህመቱን ነው ማለት ምን ማለት ነው? ስለዚህ መጀመሪያ ረድ ከማድረግ በፊት መልስ ከመስጠት በፊት ራስህ መገንዘብ አለብህ። ምን ይላሉ? ምንድን ነው የሚሉት? ምንድን ምንድን ነው ያሉት? በምን በምን ተሞርክዘው ነው የሚለውን መጀመሪያ ልታውቅ ይገባሃል። እዚህ ፌስቡክ ላይ መጥተህ ወይንም እዚህ ቲክቶክ ላይ መጥተህ ዝም ብለህ ከምትጮህ ማለት ነው። መቼም አህሉል ባጢል ላይ ያሉ ሰዎች መጮህ ነው ስራቸው። እና ይህ ሰውዬ ስህተቱ ከእምነቱ ጋር እንዳለ ሆኖ የሐዲሱንም ትርጉም ራሱ በቀጥታው አልተረጎመውም። ሐዲሱ ሙተሻቢህ ስለሆነ በቀጥታ ተይዞ በቀጥታ ተተርጉሞ ለአላሁ ተዓላ በዚያ መልኩ አይደለም የሚጸደቀው፣ ታዊል ይደረጋል። ታዊል ማለት ምን ማለት ነው የሚለውን እንመጣበታለን ኢንሻአላህ። እሱ እዚያው እንደሰማችሁት ደግሜ ያሰማችኋለሁኝ። ታዊል ያደርጋሉ ብሎ ታዊልን ያወግዛል ማለት ነው። ደግሜ ላሰማችሁ። የቁል ምን ይላል?
አይን አላህ ብሎ ጠየቋት። ሲጠይቋት ያቺን ባሪያ ፊሰማ አለቻቸው፣ እላይ ነው አለቻቸው። እኔ ማን
አዳምጡት እንግዲህ ቃል በቃል ማለት ነው ንግግሩን። አይን አላህ ብለው ሲጠይቋት ፊሰማ አለቻቸው፣ እላይ ነው አለቻቸው አለ። ቀጥታ ቢተረጎም ትርጉሙ ምንድነው የሚሆነው? ፊሰማ ማለት ሰማይ ውስጥ ማለት ነው። እናንተ ደግሞ የምታምኑት አላሁ ተዓላ ከአርሽ በላይ ነው ብላችሁ ነው። ስለዚህ አልተገናኘም ማለት ነው። ያንተና እቺ ማስረጃ ብለህ ያመጣኸው የባሪያዋ ሐዲስ እምነታችሁ አንድ ሊሆን አልቻለም። እሺ ምን ይላል ደግሞ እንስማው።
አንተ የአላህ መልእክተኛ ነህ አለች፣ መሰከረች። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም እቺ ሙእሚን ነች ነፃ አውጣት ብለዋሉ ስትላቸው እሳቸው የፈለጉበት ኑሩ ራህመቱን ነው የፈለጉበት።
ማን ነው እንደዚህ ያለው? የት ነው እንደዚህ የተባለው? ኑሩ ራህመቱን የተፈለገበት ያላለ ሰምተሃል? ይሄንን ሰምተህ ታውቃለህ? ዝም ብለህ በጭፍን ነው like ማግኘት የምትለፋ ከሆነ ችግር እኮ ነው።
ስለዚህ እንደ ሌሎቹ ረድ እንደሚሰጡት አይተህ ከሆነ እንደነሱ እንኳ ትንሽ እንትን ብትል ይሻላል። ስለዚህ የማይባል ነገር ማለት የለብህም። ኑሩ ረህመቱን ነው ማለት ምን ማለት ነው? ምንም ራስ የማታውቀውን ነገር እኮ ነው አሁን እያልክ ያለኸው። እሺ ምን ይላል? እንስማው አብረን።
ወደ ላይ መሆኑን አይደለም ብሎ ታዊል ያደርግላል። ነብዩ አለይሂ ሰላቱ ወሰላም ራህመቱን
ተእዊል ያደርጉልሃል። ወደ ላይ አይደለም አላሁ ተዓላ ተብሎ ተእዊል ይደረጋልና ተእዊል አይቻልም እያለ ነው። ተእዊል ማለት ምን ማለት ነው የሚለውን ገለጻ እናድርግ እስኪ እንዲገባ ማለት ነው። ተእዊል ብሎ ማለት ያለ አግባቡ ከመተርጎም ያንን በአግባቡ መተርጎም ማለት ነው። ያለ አግባቡ እንዳይተረጎም ተደርጎ በትክክለኛው መልኩ መተርጎም ምን ይባላል? ይሄ ተእዊል ይባላል። ለምሳሌ በሚገባህ ልንገርህ፣ በሚገባህ ማለት ነው። ምን ይባላል በአማርኛ? ለምሳሌ እከሌ አሩን አበላው ይባላል። እከሌ አሩን አበላው ወይም ለምሳሌ አሬን አበላኝ ብልህ ምንድነው የምትረዳው? አር ሰገራ ነው የምትረዳው? ሰገራውን ብድግ አድርጎ እንትና ላይ ነው የምትረዳው? እንደዛ አይደለም። ይሄ ንግግር ምን ይደረጋል ማለት ነው? ይተረጎማል በትክክለኛው መልኩ። ይህ በትክክለኛው መልኩ መተርጎም ማለት በአረበኛ ምን ይባላል? ተእዊል ይባላል። ካላግባቡ ከሚተረጎመው ይልቅ በትክክለኛው መልኩ መተርጎም ማለት ነው። ለምሳሌ ቅድም እንደሰጠውክ አሩን አበላሁት ማለት እከሌን ሰገራውን አንስቼ ያበላሁት ማለት ሳይሆን እንግዳሳ ገረፍኩት ወይንም መታሁት ማለት ነው የሚገልጸው ነው። ይሄ ቁርአን ላይም ሐዲስ ላይም ያለ ነው፣ ሙተሻቢህ የሚባለው ነገር ማለት ነው። በአማርኛችንም ያለ ነው። ለምሳሌ ሰፋ ያለ ምሳሌ ስንሰጥ አሻሚ ማለት ምን አይነት ነው ከተባለ በሚገባን በአማርኛ እንስጥ። በአማርኛ ለምሳሌ ምን ቢል አንድ ሰው እከሌ ሳለ አለ። ሳለ ሳለ የሚለው ንግግር ምን ልትረዳ ትችላለህ? ጉፋና ሞት ሳለ አሳለው ማለት ነው። ወይም አይደለም ቢላዋ ሳለ ሞረደ ልትል ትችላለህ። ወይንም ሳለ ማለት ስዕል ሳለም ሊሆን ይችላል። አንዲት ቃል ሆኖ ብዙ ትርጉም አለው። እንደዚህ አይነቶቹ ምን ይባላሉ? አሻሚ የሆነ ብዙ ትርጉም ያላቸው ማለት ነው። ስለዚህ ይሄም ሐዲሱም ተእዊል ይደረጋል። ዑለማዎች ተእዊል አድርገውታል። ይህንን ደግሞ ተእዊል ያደረጉት አንተ አህባሽ ብለህ የምትጠራቸው አይደሉም። ከዛ በፊት የነበሩ እነ ኢማሙ ነወዊ እና ሌሎችም ናቸው ተእዊል ያደረጉት። ዑለማዎች ሐዲሱል ጃሪያ የባሪያዋን ሐዲስ አስመልክተው ሁለት አይነት አቋም አላቸው። ከፊሎቹ ይሄ ሐዲስ ሙጠሪብ ነው አሉ፣ የተምታታ ነው አሉ። አንተ ይሄም አይገባህም፣ ችግር ነው እኮ ስለማይገባህ እኮ ነው ነገሩ ማለት ነው። አንተ አሁን አስተምራለሁ ብለህ መጣ፣ ግን ለራስ መጀመሪያ አላወቅም። ለማስተማር ረድ ለመስጠት ምን ያስፈልጋል? እውቀት ያስፈልጋል። ከሁሉም በፊት እውቀት ይቀደማል። ወይ አይንህ የሚሰራ መሆን አለበት በትክክል ማለት ነው። ማለትም እውቀት ያለህ መኖር አለበት፣ ወይም ጃሂል ጥርት ያለ መሆን አለበት። አለዛ መካከል ላይ ዝም ብለህ የምትፈራገጥ ከሆነ ነገሩ የበጃ አይሆንም ማለት ነው። እንደ ምሳሌ የሚጠቅሱት አላቸው። የሚያይስ የሚያይ ይባላል። አይኑ የሚሰራ ራሱን ችሎ ይጓዛል አሉ። አይኑ የጠፋውም ደግሞ ሌላ ይመራዋል አሉ። የጮንጯኔን ነገር ግን አላህ ይፍረድልኝ አሉ ይባላል። ጮንጯኔ የሚባለው እንዳንተ አይነቱ ነው ማለት ሲመሩትም ለመመራትም አይሆንም፣ ለመሪነትም አይሆንም። ራሱ ዝም ብሎ እየተወላከፈ የሚሄድ ማለት ነው። ስለዚህ መጀመሪያ ይህን ሐዲስ ምን ምን አለው፣ ሐዲስ የሚባለው ነገር ምን ምን አይነት ነገር አለው፣ ሰሒህ የሚባል አለው፣ ضዒፍ የሚባል አለው፣ ሐሰን የሚባል አለው። እነዚህ ለይቶ ማወቅ ያስፈልጋል። ዑለማዎች ዝንዳ፣ ሙሐዲሶች ዝንዳ፣ የሐዲስ ሊቃውንቶች ዝንዳ ምን የሚባል አለ? ሙጠሪብ የሚባል ነገር አለ። የተምታታ ማለት ነው። የተምታታ ማለት የተወዛገበ አይነት ከመጣ ይሄ ሐዲሱን ምን ያደርጉታል? ሙጠሪብ ያደርጉታል። ወልሙጠሪቡ ሙጂቡ ሊደዕፍ ይላሉ። የተምታታ ሐዲስ ደግሞ ምን ሊሆን አይችልም፣ ትክክል ሊሆን አይችልም ይላሉ። ይሄ ማለት ነቢያችን አለይሂ ሰላቱ ወሰላም ያወራሉ የተምታታ ነገር ያወራሉ ማለት ሳይሆን ዘጋቢዎቹ ከዘጋቢዎቹ ችግር ነው። ለዚያም የተምታታ ነው ብለው ሲገልጹ ሙስሊም የዘገቡት ሐዲስ አይን አላህ በሚለው ነው መናገር ትችል ነበርና ፊሰማ አለች ነው። በሌላ ዘገባ ደግሞ በይሀቂ በዘገቡት ዘገባ ደግሞ መናገር አትችልም ነበርና አይን አላህ ሲሏት ወደ ሰማይ ጠቆመ ይችላል። ተመልከት፣ ያችኑ ባሪያይቱ ማለት ነው። ኢማሙ ማሊክ በዘገቡት ዘገባ ደግሞ ያሏት ቀድሞ አይን አላህ ሳይሆን አተሽሀዲነ አላ ኢላሃ ኢለላህ ነው ያሏት።
ከአላህ ሌላ ፈጣሪ እንደሌለ ትመሰክሪያለሽ እንዴ ነው ያሏት በሚል በዚህ ሁሉ ስለመጣ አንተ ግን መርጠህ መርጠህ ከዚያ ለእምነትህ የሚስማማህን ማለት ነው አላሁ ተዓላን በቦታ ለማድረግ በአቅጣጫ ለማድረግ የተጠቀምከው የሄድክበት አካሄድ ነው። ይሄ ደግሞ ከዑለማዎች ግንዛቤ የወጣ ከሙስሊሞች እምነት ያፈነገጠ ነገር ነው ማለት ነው። ስለዚህ በዲናችን ላይ ተእዊል የሚባል ነገር አለ። ሙተሻቢህ የሆኑ የቁርአን አንቀጾችም ሐዲቶችም ሊሆን ይችላሉ፣ ተእዊል ይደረጋሉ ማለት ነው። ተእዊል ብሎ ማለት ያለ አግባቡ ከመረዳት ይልቅ በትክክል መረዳት ማለት ነው። እሺ ቀጥሎ የሚለው ነገር አለ፣ እስኪ እንስማው። የቁል
ለኩት አላሉም እኮ አላህ የት ነው ብሎ ስጠይቋት ከላይ ነው አለች። ስለዚህ እሳቸው እንዳረጋገጡት እንደጠየቁት እኔ እምላለሁ ስትል ካልከ በቃ ካፊር ነህ ይልሃል። እሺ
ይሄ አሁን ያንተ አስተሳሰብ እና የሙስሊሞች የመጡበት የነቢያችን ዓለይሂ ሰላቱ ወሰላም ለሰሃባዎች ያወረሱት መንገድ የተለያየ ነው። እናንተ የምታምኑት በግልጹ ይዛችሁ አላህ በቦታ በሰማይ በአቅጣጫ በአርሽ ይገለጻል ነው የምትሉት። ቅድም ገልጸናል ዑለማዎች ያስቀመጡትን ከፊሎቹ ሙጠሪብ ነው ብለው ለእምነት ትክክል አይሆንም ብለዋል። ከፊሎቹ ደግሞ እንደነ ኢማሙ ነወዊ ያሉት ደግሞ ተእዊል ይደረጋል፣ ተእዊል ይደረጋል። ይሄ ማለት ለአላሁ ተዓላ ያለሽ ክብር ምን ያክል ነው ማለት ነው። ይሄ ሱአሉን አን ተዕዚሚሃ ሊላህ ለአላሁ ተዓላ ያለሽ ክብር ምን ያክል ነው ማለት ነው። ኢማሙ ነወዊ ማለት ትልቅ ዓሊም ናቸው። መቼም የእነሱን ቀድር ያው ካላወቅ አንተው ነው የምትጎዳው፣ እነሱ አይጎዱም። ሁሉም የመሰከረላቸው የሆኑ ታላቅ ዓሊም ናቸው። አህባሽ የምትላቸው ሰዎች ከመምጣታቸው በፊት ይሄ ሐዲሱ ተብራርቷል። እናንተ ገና ከመኸለቅህ በፊት ሐዲሱ ተብራርቶ ሙስሊሞች በዚያ መልኩ ተረድተውት ነው የመጡት። አሁን አንተ በጭፍን ለመጓዝ ካልፈለክ በቀር ማለት ነው። ስለዚህ ይህን ሐዲስ የባሪዋን ሐዲስ እናንተ በምትሉት መልኩ ራሱ ብትሄድ አደጋ ላይ ትወድቃለህ ማለት ነው። እናንተ ጀማዓ የእናንተ group ምንድነው የምትሉት? አላህ አርሽ ላይ ነው ነው የምትሉት። ባሪያይቱ ደግሞ ያለችው በግልጹ ቢወሰድ ሰማይ ውስጥ ነው። ስለዚህ አርሽ ላይም ሰማይም ውስጥ ጌታ ነው ልትል ነው። ደግሞ ስንት ሰማይ ነው ያለው? ስንት ሰማይ ነው ያለው? አንድ ሰማይ፣ ሁለት ሰማይ፣ ሶስት ሰማይ፣ አራት ሰማይ፣ አምስት ሰማይ፣ ስድስት፣ ሰባት ሰማይ ነው ያለው። የትኛው ሰማይ ነው ብለህ ነው የምታምነው አንተ? ይሄ ምን ታደርጋለህ? ከዛ ከዚህ ለመሸሽ ተእዊል ታደርጋለህ። ከሰማይ ሲባል እኮ አርሽ በላይ ነው ማለት ነው ትላለህ። ይሄ እኮ ተእዊል ማለት ነው። ስለዚህ የጠላኸው ነገር ላይ ራስህ ተዘፈቅክ ማለት ነው። አይ ተእዊል አላደርግም ሰማይ ነው ማለት ነው ካልክ ደግሞ ሁለት ጌታ ይሆናል፣ አርሽ ላይ የምትለውና እንደዚሁም ሰማይ ላይ የምትለው። ይህ ደግሞ የሙስሊሞች እምነት በዚህ መልኩ አይደለም። የሙስሊሞች እምነት በቁርአን ላይ ተገልጿል። ቁል ሁወላሁ አሐድ፣ አላሁ ተዓላ ብቸኛ የሆነ ጌታ ነው፣ በሰማይ በምድር በአርሽ የሚባል ጌታ አይደለም ማለት ነው። ስለዚህ በሁለቱም መልኩ ወጥመድ ውስጥ ነው የምትገባው በአህሉ ሱና አካሄድ ካልሄድክ ማለት ነው። እና ለአንተ ራሱ ብትይዘው ይሄ ሐዲስ በግልጹ ብትይዘው ሰማይ ውስጥ ነው የሚለውን ነው የሚይዝህ። አንተ ደግሞ የምታምነው ከአርሽ በላይ ነው ብለህ የምታምነው ይሄ የማይሆን ነገር ነው። ሌላኛው ደግሞ የምትሉት አለ ሁልጊዜ ሁላችሁም መላኢካዎችን አላህ ምን ብሏቸዋል? የኻፉነ ረበሁም ሚን ፈውቂሂም ብሏቸዋል። ከበላዩ ያለውን ጌታ ይፈራሉ ብሏልና ይሄም መስረጃ ይሆናል ብላችሁ የምትጠቅሱት አለ ብዙ ጊዜ ይታወቃል። ይሄ አኪድ ከእናንተ ዝንዳ ማለት ነው። ሰማይ ውስጥ ነው ካልክ አላሁ ተዓላን ከሰማይ በላይ ያሉ ሰባተኛው ሰማይ ላይ መላኢካዎች አሉ። እነዛ መላኢካዎች አላህ ከበታቻቸው ሊሆን ነው ማለት ነው። ስለዚህ ምን ሊሆን ነው ማለት ነው? ከበታቻቸው የሆነውን አላህን ይፈራሉ በሚለው ሊሄድ ነው ማለት ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። እና ይሄ አግባብ አይደለም፣ ትክክል አይደለም። በትክክለኛው ግንዛቤ መወሰድ አለበት የባሪያዋ ሐዲስ ማለት ነው። ሌላኛው የምትለው አለ ያልከው ማለት ነው። አሁን ሰማነው ውስጥ ያከፍሩሃል እንደዚህ ካልክ እንደዚህ ካልክ፣ ይሄን ያከፈሩ አህባሾች የምትላቸው አይደሉም እኮ ያከፈሩ ከዚህ በፊት የነበሩ ዑለማዎች ናቸው። እነ ኢማሙ ሻፊዒ፣ እነ ኢማሙ አህመድ፣ እነ ኢማሙ ማሊክ፣ እነዚህ አራቶቹ መዝሀብ ላይ ያሉት እነ ኢማሙ አቡ ሐኒፋ እነሱ ናቸው። ኢጅማዕ በሆነ መልኩ አላሁ ተዓላ ቦታና አቅጣጫ የሰጠ ሰው ይከፍራል ብለው የገለጹት እነሱ ናቸው እንጂ አህባሽ የምትላቸው ሰዎች አይደሉም ማለት ነው። ሌላም የምትለው ርዕስ አለ። ይሄ ሐዲሱል ጃሪያን ተመልክተ ያነሳኸው ርዕስ ነው። እስኪ ሌላ የምትለው ካለ እንስማ። የቁል
እንደገና ደግሞ ነብዩ አለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: ينزل ربنا تبارك وتعالى كل ليلة إلى السماء الدنيا حين يبقى ثلث الليل الآخر، يقول: من يدعوني فأستجيب له، من يسألني فأعطيه، من يستغفرني فأغفر له.
ከሌሊት አንድ
ይሄ ሁለተኛውን ያልነውን ሊያብራራ ነው እዚህ ሐዲሱ ኑዙል የተባለውን። ይህንንም በጭፍን ነው እየተረዳ ያለው፣ ዑለማዎች ባስቀመጡት መልኩ እነሱ ባብራሩት መልኩ አይደለም። ይሄ ሐዲሱ ኑዙልም ተብራርቷል። አንተ ከመምጣት በፊት ማለት ነው። አንተና የአንተ አጋሮች የአንተ አባሮች ከመምጣታቸው በፊት ይሄ ነገር ገለጻ ተደርጓል። እና አሁን እሱ ሊያብራራ ሐዲሱን መቅራት ላትችል ትችላለህ። አላሁ አዕለም፣ አላሁ አዕለም። እና በሌላ ነው ያስቀረው በድምጽ ማለት ነው። ይሄ የእነሱ ሙድ ነው ይባላል። መቅራት ሳይችል በደንብ አድርጎ ማንበብ ሳይችል ሐዲስና ቁርአንን ለረድ ይመለሳል። ከዛ ምን ያደርጋል? በመካከል ድምጽ እያስገባ የሚቀራለትን እንደዛ ያደርጋል ማለት ነው። ይሄ ጅህልና ላይ ያለ ሰው ለመልስ ብቁ ሊሆን አይችልም። አንተ መጀመሪያ ከዑለማዎች ጠጋ ብለህ መማር ነው ያለብህ እንጂ ረድ መስጠት የለብህም። እና ሐዲሱን ሊያብራራ ነው። አላ ዛዕሚሂ በእሱ አተረጓጎም ምን ይላል? የቁል ምን ይላል መሰላችሁ?
ሶስተኛው ሲቀር አላህ ይወርዳል። ይወርዳል የሚባለው እኮ ከላይ ሲሆን ነው። ከታች ሲሆን እኮ ወጣ ነው የሚባለው እንጂ ወረደ አይባልም። አይ የሚወርደው ራህመቱ ኑሩ ነው። እሺ ኑሩ ራሱ ከየት ነው የሚወርደው? እሺ ለምን
ኑሩ አይደለም ደግሞ የተባለው። በሌላ ሐዲስ ላይ ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። ይሄ ማለት ነው ብለዋል ሳይሆን እነዛ ሀባሽ የምትላቸው ሰዎች ሳይሆኑ ይሄን ያሉት ነቢያችን ዓለይሂ ሰላቱ ወሰላም መለክ እንደሚወርድ ገልጸዋል። ከአቡ ሁረይራና ከአባ ሰዒድ ይዘው ማለት ነው ረዲየላሁ ዐንሁማ ቃላ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢያችን ዓለይሂ ሰላቱ ወሰላም ብለዋል አሉ። ኢነላሃ ዩምሂሉ ሐታ የምዲየ ሸጥሩ ለይል አልአወል ثم يأمر مناديا فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطى. صححه أبو محمد عبد الحق. ይሄ ሐዲስ የቅድም የተጠቀሰውን የሐዲስ ንዙልን የንዚሉ ረቡና የሚለውን ሐዲስ ያብራራልሃል። ሐዲስ በሐዲስ ይፈሰራል። የንዚሉ ረቡና የሚለው ሐዝፈ ልሙዳፍ አለበት። የንዚሉ መለኩ ረቢና የጌታችን መለክ ይወርዳል ማለት ነው። ስለዚህ ሐዲስ በሌላ ሐዲስ አላሁ ተዓላ የእሙሩ ሙናዲየን የሚጣራን ያዛል ብለው የሌሉ አንድ ሶስተኛ ላይ ማለት ነው ስላሉ ነቢያችን ዓለይሂ ሰላቱ ወሰላም ይሄ ሐዲስ በዚህኛው ሐዲስ ነው የሚተረጎመው። ዝም ብለህ በድፍንቅል ዝም ብለህ የምትንከባለል ከሆነ ራስህም አደጋ ላይ ወድቀህ ሌሎችንም አደጋ ላይ ትጥላለህ ማለት ነው። ስለዚህ መጀመሪያ በሐዲስ የመጣው ይሄ ብቻ ነው ወይ? ይሄ ሐዲስስ ማን ማን ተርጉሞታል ይባላል። ዝም ብሎ በጭፍን አይከድም ማለት ነው። ስለዚህ ሐዲሱ በሐዲስ ይተረጎማል። ይህንን ሐዲስ መለክ እንደሆነ ማን ያብራራው? ነቢያችን ዓለይሂ ሰላቱ ወሰላም ናቸው። የአእሙሩ ሙናዲየን ብለው ነቢያችን ዓለይሂ ሰላቱ ወሰላም የሚጣራን ያዛል በማለት ገልጸዋል። በሌላ ሐዲስ ይሄ አቡ ሁረይራና አቡ ሰዒድ አልኹድሪ ያስተላለፉት የሆነ ሰሒህ የሆነ ሐዲስ ነው። ምን ይላል? አላ ዛዕሚሂ
አይሉም። ለምን በዚህ በኩል መጣ አይሉም። ለምን በዚህ በር ገባ አይሉም። ኑሩን ወረደ ብሎ ያረጋግጡ የለ እንዴ? አላህ ከአርሽ በላይ ለመሆኑን አያረጋግጡም።
ኑሩ ከአርሽ በላይ መሆኑን ያረጋግጣሉ። ምንድን ነው? ምን እያወራህ ነው? እኮ እኔ ቅድም እንደገለጽኩልህ መግቢያው ላይ አንተ መጀመሪያ ረድ ለመስጠት ብቁ አይደለህም፣ መልስ ለመስጠት ብቁ አይደለህም። ምንድን ነው የሚሉት አህባሾች የምትላቸው ሰዎች? ያንን ማወቅ ያስፈልጋል። መለክ ከላይ ይወርዳል ማለት አላህ እዛ ላይ ነው ማለት ያስረዳል እንዴ? በጭራሽ አያስረዳም። አላሁ ተዓላ ከላይ የሚጣሩትን ያዛል። እነዛ የሚጣሩ መላኢካዎች ወርደው ወደ ታች ማነው አላህን የሚለምን የሚሰጠው እያላችሁ ነው ብሎ ማለታቸው ይሄ አላህ እዛ ላይ ነው ማለትን ያስረዳል? በጭራሽ ይሄ የሚያስረዳው ነገር የለውም ማለት ነው።
ስሜታቸው ጋር አልገጠመላቸው። አህለ ሱና ሰለፊ የሆነ ሰው ስሜት አይደለም።
ሰለፊይ ማለት ሰለፊይ ያልከው ሰለፊይ ሳይሆን የሚባለው ይሄ ተለፊይ ነው፣ የጠፋ ማለት ነው። ወይንም ሰነፍ የሚለው አማርኛ ላይ ነው የሚሰጥህ እንጂ እናንተ ያላችሁበት ሰለፊይ አይባልም። ተለፊይ ነው የሚባለው፣ የጠፋ ላይ ያላችሁ ነው፣ የጠፋ እምነት ላይ፣ የተበላሸ እምነት ላይ። ሰለፎችማ የሚሉትን ልንገርህ እስኪ። ኢማሙ ማሊክ ከሰለፍ አንዱ ናቸው እና ዙርቃኒ የተባሉ ዓሊም ሸርሑል ሙወጣ፣ ሙወጣ የኢማሙ ማሊክ ኪታብ ነው፣ ትልቅ የሆነ ኪታብ ነው። ያንን የሚያብራሩበት ኪታብ ላይ ምን ይላሉ ኢማሙ ማሊክ? ينزل ربنا የሚለው ሐዲስ አሉ፣ إنما ينزل الملك بأمر ربنا ብለው ተናግረዋል። ይህ ሰለፎች እንዲህ ነው ያሉት፣ إنما ينزل الملك بأمر ربنا፣ የሚወርደውማ መለክ ነው። ግን ያ መለክ የሚወርደው በማን ትእዛዝ ነው አሉ? በአላሁ ተዓላ ትእዛዝ ነው አሉ። እንደዚህ ነው ሰለፎች እንደዚህ ናቸው። የእናንተ ሰለፎች ሳይሆን የሚባለው ተለፎች፣ ተለፍ ታውቃለህ፣ የጠፋ ማለት ነው። እምነቱ የተበላሸ የቆሸሸበት ሰው ማለት ነው። እሺ ምን ትላለህ?
ምን ነው የሚከተለው? ቁርአን ሐዲስ በሰሃቦች ግንዛቤ ብቻ ነው። ስለዚህ ይህንን መልእክት ያመጣላቸው ቁርአን ሐዲስ ዑመር፣ አይሻ፣ ዑስማን፣ አሊ አይደለም ያመጡላቸው ይህን መልእክት።
የአንተን መልእክት አላህ ሰማይ ላይ ነው ለሌሊት ይወርዳል የሚለውን በዚህ በአንተ ግንዛቤ ሶሃባዎች በዚህ መልኩ አስተምረዋል? በዚህ መልኩ ነው የተረዱት ሶሃባዎች? አቡበከር ምንድን ነው ያሉት? العجز عن درك الإدراك إدراك والبحث عن ذاته كفر وإشراك ይላሉ። ስለ አላሁ ተዓላ ማንነት መፈላፈል እንዲህ ነው እንዲህ ነው እያሉ ማለት ይሄ ኩፍር ነው አሉ። እኔ ግን ስለ አላሁ ተዓላ ማንነት ያኒ የእሱን ሐቂቃም ላውቅ አልችልም፣ አላሁ ተዓላ ያለ ነው ያለው ነገራቶችን አይመስልም ብሎ ያለ ሰው ይሄ ነው ሙእሚን የሚሆነው አሉ። ኢማሙ ዓሊይ ምንድን ነው ያሉት ከሰሓባዎች? አላሁ ተዓላ አርሽን የፈጠረው إظهارا لقدرته ولم يتخذه مكانا لذاته አሉ። አላሁ ተዓላ አርሽን የፈጠረው ቦታ አድርጎ ሊይዘው አይደለም፣ ሀያልነቱን ሊያሳይ ነው አሉ። ሰሃባዎች እንደዚህ ነው ያሉት። አንተ ዝም ብለህ እየጋለብክ ነው በጅህልና ማለት ነው። በጅህልና ጥግ እየረገጥክ ስለሆነ ነው እንጂ ሰሃባዎች ይህንን አንተ በምትለው መልኩ ለሊት ለሊት ጌታችን ይወርዳል፣ ቀን ቀን ደግሞ አርሽ ላይ ነው፣ አንዳንድ ጊዜ ደግሞ ሰማይ ውስጥ ይገባል፣ አንዳንድ ጊዜ ደግሞ ከሰማይ በላይ ነው የሚሉ ይህንን እምነት ያስተላለፈ ሰሃባ አልነበረም ማለት ነው። እሺ ምን ይላል ደግሞ እንስማው።
አብደላ ሐረሪ አጥንቶት ተፈላስፎት ያመጣው ዲን እንጂ ከቁርአን ከሐዲስ።
ሼኽ አብዱላህ አልሐረሪ አላሁ ተዓላ ይማራቸው፣ መልካም ስራቸውን ይውደድላቸው። እሳቸው ምን ይላሉ መሰለህ? እስኪ ልንገርህ አንድ ከሳቸው ንግግር ውስጥ نحن ما أتينا بدين جديد አሉ። እኛ ያመጣንበት አስተምህሮት አዲስ እምነት አይደለም አሉ። ይህንን የሚያውቅ ይወቅ፣ የማያውቅም ደግሞ የራሱ ጉዳይ ይላሉ። ስለዚህ እሳቸው ያመጡት እምነት ወይም እሳቸው ያመጡት አስተምህሮት አዲስ አስተምህሮት አልነበረም። ግን የዋሃብዮችን ተንኮል ስለሚያውቁ አናት አናቱን አናት አናቱን እያሉ ለሁሉም መልስ ስለሰጡ የእሳቸውን ስም ብቻ ትጠራለህ። ግን እኮ እሳቸው ብቻ አልነበሩም እኮ በአሁኑ ሰዓት ራሱ ሱፍዮች ያሉት፣ ሌሎችን አጠራም። ግን ሼኻችን አላሁ ተዓላ ይማራቸውና በጣም ቀውይ ነበሩ፣ ሁጃ ላይ ማለት ነው፣ ማስረጃ ላይ በጊዜያቸው የነበሩትን ብዙ አህሉ ዶላሎችን ስር ያስገቡ ናቸው። ወደ ታች ማለት ነው ዘቅዝቀው የጣሉ ናቸው። የእሳቸውን ተዋቸው፣ የእሳቸው ተማሪዎች የእሳቸውን ተማሪዎች ተዋቸው፣ የእሳቸው ተማሪዎች ተማሪዎች ደረሶቻቸው ማለት ነው። ሱብሃንአላህ መደድ አላሁ ተዓላ ከሰጣቸው ከራማ መካከል ይሄ ነው ማለት ነው። አህሉ ዶላል ዝንዳ እንዲፈሩ አህሉ ዶላል እሳቸውን እንዲፈሯቸው እንዲንቀጠቀጧቸው ሆኑ ማለት ነው። ሞተው ራሱ ይሄን እነሱን ነው የምትጠቅሱት። ሞተዋል እኮ እነሱ አሁን በህይወት የሉ። ሱብሃንአላህ። ስለዚህ ሼኽ አብዱላህ አልሐረሪ አዲስ ያመጡት እምነት አይደለም። ልክ ቅድም እንደገለጽኩልህ ነው። ስለ ሐዲሱል ጃሪያን በለው፣ የባሪያዋ ሐዲስን በለው፣ ሐዲሱ ንዙልን በለው ኢማሙ ማሊክ ናቸው የፈሰሩት። ያንኛውንም ደግሞ ኢማሙ አነወዊ ናቸው ያብራሩት። ከሼኻችን ከሼኽ አብዱላህ በፊት ማለት ነው። በፊት ከዛ በፊት በብዙ አመታት በፊት የተብራራ የሆነውን ነገር ነው። ያንን ነው ለኡማው ያቀረቡት ሼኻችን አላህ ይማራቸውና ማለት ነው። ስለዚህ ዝም ብለህ ንግግር ባታባክን ይሻልሃል ማለት ነው። እና ያው አውዲዮ ስለረዘመ ይሄ ክፍል አንድ ላይ እዚህ እናቆምና ክፍል ሁለትን ደግሞ የምንገናኝ ነው የሚሆነው። አላሁ ተዓላ ከነዚህና ከዚህ አምሳዮቹ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።